ሀይሚ አርግዛለች። ታይፎስ አይደለም እርግዝና ነው። የእርግዝና ምልክት ታይፎስ ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። መግቢያው ላይ እንግዲህ እንደሰማችሁት ሀይምዬ ታይፈስ ታይፎድ ተይዛለች ማለት ነው። መጀመሪያ ደግሞ ታይፈስ እና ታይፎድ እንዴት ነው የሚመጣው? አንዳንዶቹ በቅዝቃዜ የምግብ ምናምን ቅብርጥሶ ቅብርጥሶ ይላሉ እንጂ እርግዝናም ሲፈጠር ታይፈስ እና ታይፎድ ይይዛል ይይዛል። እኔ ባለፈው አሁን ጓደኛዬ እርጉዝ ናት፣ ታመመች። ስትታመም እርጉዝ ነበረች፣ ግን ዶክተር ጋር ስትሄድ ታይፈስ እና ታይፎድ ነው አላት። የሚገርማችሁ ነገር ቤተሰብ፣ የሚገርማችሁ ነገር ማለት ነው እኔ ማለት ነው ተይ አንቺ ልጅ፣ እነዚህ ዶክተሮች እኮ አንዳንድ ጊዜ ዝም ብለው በዘፈቀደ ይናገራሉ። ይሄ ነገር check መደረግ አለበት ከእንደገና ብዬ ነገርኳት። ከዛ ግን እንደገና ስትመረመር የ2 ወር እርጉዝ ነሽ ተባለች። ደስ አይልም? እና እኔም ይመስለኛል እንግዲህ የሀይሚ ነገር ያው ምግብም ያስጠላታል። ምግብም እየበላች አይደለም፣ ብዙ ነገር ሰውነቷም እየቀነሰ ነው። ታይፈስ እና ታይፎድ ሳይሆን ያው እርግዝና ነው፣ እርግዝና ነው። ቢሆንማ ደስ ይለን ነበር፣ ቢሆን ደስ ይለን ነበር። ግን ቲክቶክ ላይ እንግዲህ ሰሞኑን የተነሳ እንትን የመጣው ነው challenge ምንድን ነው አላውቅም። እንደዚህ እያረገዙ ይመጡብናል። እሱን ነገር ማን መሞከር አለብኝ፣ መሞከር አለብኝ እንዴ! እና ሀይሚንም እንደዛ አድርገዋት በጣም ነው የምታምረው ስታረግዝ ማለት ነው። በጣም ታምራለች። በነገራችን ላይ ግን ያው እንዳትሳደቡ እንዳትሳደቡ፣ thumbnail እያያችሁ የምትሳደቡ ሰዎች አላችሁ። በህግ አምላክ ውስጥ ላይ ምንድን ነው የሚወራው ምንድን ነው ብላችሁ አጣርታችሁ ስትሳደቡ comment ም ስትሰጡ እንደዛ ነው። እሺ ምኞት አይከለከልም፣ ምኞት አይከለከልም። ብታረግዝልን ደስ ይለናል። ግን ሀይሚዬ ገና ናት፣ አልተነካችም። ገና ቡቅቅላ ናት፣ ልጃገረድ ናት። የጋሽዬ ልጅ ናት እኮ ጋሽዬ ልምዝግ አድርጎ ነው ያሳደጋት ማለት ነው። ሀይሚዬ የኔ ቆንጆ ፈጣሪ ጨርሶ የማርሽ የኔ ውድ፣ ቡራዬንም ፈጣሪ ጨርሶ የማረው። የሚዋደዱ ሰዎች እኮ ማለት ነው የሚዋደዱ ሰዎች የሚገርማችሁ ነገር ሲታመሙም አንድ ላይ ነው የሚታመሙት። የሚገርማችሁ ነገር ልክ እንደ መንታዎች ማለት ነው። አሁን መንታዎች ብዙ ጊዜ ሲታመሙ አንድ ላይ ይታመማሉ። ብቻ የሆነ ነገር ሲፈጠር እንደዛ ነው እና በጣም የሚፋቀሩ ፍቅረኛሞች። እኔ አሁን በፊት ማለት ነው ፍቅሬ ሲታመም ያመኝ ነበር። የሚገርማችሁ ነገር ሲታመም ያመኛል፣ ሲከፋው እኔም ይከፋኝ ነበረ። አይገርምም? እና ያው ቡራም ትንሽ ታሞ ነበረ። ሀይሚዬም ታይፈስና ታይፎይድ ታሟለች። ጋሽዬና እትዬ ደግሞ ይሄንን ነገር ሲያዩ ያው ከአዲስ አበባ እንደሄደች ሲያዋት ሰውነቷ በጣም ቀንሷል። በዛ ላይ እየታመመች ነው እና ትንሽ መቆየት አለብሽ፣ በዚህ ሰዓት መሄድ የለብሽም ብለው እንግዲህ ጋሼ አትሄጂም ብሏታል ማለት ነው። ሀይሚዬ ደግሞ መሄድ አለብኝ፣ አንደኛ class አለኝ፣ class ኤንም መግባት አለብኝ፣ ሁለተኛ ደግሞ ብሩኬ ካለኔ አይሆንለትም ብላ ስትል እንዴ ብሩኬን ማን ያሳምነዋለሁ ችግር የለም ብሏል። እንግዲህ ጋሽዬ ግን ማለት ነው ጋሽዬ ይፈቅዳል፣ እርግጠኛ ነኝ። ጋሽዬ እኮ አራዳ ነው፣ በጣም አራዳ smart። እንደውም በቃ የአሁን ወጣቶች ራሱ ፈዛዛነን ማለት ይቻላል። ፈዛዛነን ማለት ጋሽዬ በቃ የሆነ አነጋገራቸው፣ ብልጠታቸው፣ ከአንደበታቸው የሚወጣው ነገር፣ ምክራቸው ምናምን በቃ አራዳ። አሁን ብዙ ጊዜ አራዳ ሲባል አራዳ ሰው ዱርዬ ምናምን የሆነ አጭበርባሪ ሌባ ምናምን አይደለም። ግን እንደዛ አይደለም። የሰው ልጅ በአስተሳሰቡ ሰው ልጅ ሲረዳ እናንተ ባላሰባችሁት መንገድ እሱ ደግሞ መልካም ነገር ሲያስብ ምናምን አራዳ ይባላል ማለት ነው። ይሄ አራዳ የአራዳ ቋንቋ ነው እና ጋሽዬ የሚጠቀሙት። ጋሽዬ ደግሞ የፍቅር ነገር በጣም ይገባቸዋል። የኔ ነገር እንደው ጋሽዬ አንዴ አንቱ አንዴ አንተ ላለሁ እኔ እኮ እንደ አባቴ ነው የማየው የአብርሽና የሀይሚዬን አባት እና ይቅርታ ያው አንተ ብል ይቀለኛል ማለት ነው።
ምክንያቱም እንደ አባቴ ስለማየው እና ጋሽዬ ይገባዋል ስለ ፍቅር ምናምን ያሳለፈው ነገር ስለሆነ ከብሩኬ ጋር በስርዓት ተነጋግረው ሀይሚ መሄድ ካለባት ትሄዳለች። ትንሽ ቀን ትረፍ ካለ ደግሞ እሺ ብሎ ብሩኬም ደግሞ በዚህ ጉዳይ መስማማት አለበት። ብሩኬ ካለ ሀይሚ አይሆንለትም፣ ችግሩ አይሆንለትም። ሀይሚን ጥሎ መሄድ አይችልም። ሀይሚን ሳያያት አንድ ቀን መቼም እንደው ከአዲስ አበባ ቡታጅራ በየቀኑ መመላለስ አይችልም። እንዴ መኪና እንኳስ የላቸው። መኪና ደግሞ መግዛት አለባቸው። መኪና ይግዙ፣ ሀይሚ ወይ ብሩኬ አጋጩና መኪና ግዙ። ለምኑም ለምኑም ይጠቅማችኋል ማለት ነው። እና ቡራ የምትችል ከሆነ ሀይሚ ከበሽታዋ እስከምታገግም ድረስ ቡታጅራ ብትሆን፣ አንደኛ ስራ ካልጀመርክ ነው። ስራ ካለክ አዲስ አበባ ስራ እየሰራ ከሆነ መሄድ አለብክ። ሄድ። እሷ ሳምንትም ሆነ 15 ቀን ትቆይና ሲሻላት ወደ ነበረችበት ትመለሳለች ማለት ነው። ምክንያቱም በጣም ውስጧ ተጎድቷል። ጭንቀት ራሱ ታይፈስና ታይፎይድ እኮ ያስይዛል። በእናታችሁ እንዴ! ባለፈው የባለፈው ራሱ ድንጋጤ ታይፈስ ታይፎይድ ያስይዛል። ኧረ ብዙ እኔ አሁን ባለፈው ደንግጬ ማለት ነው እንተና እንትን ሲል ደንግጬ ታይፈስ ታይፎይድ ተይዣለሁ። ኧረ እኔ ሁሌም ነው የሚያያዘው። ትቀልዳላችሁ እንዴ? ግን አሁን ደህና ነኝ። አሁን ትቶኛል፣ ለቆኛል። ጭራሽ ከዚህ በኋላ አይዘኝም ታይፈስ ታይፎይድ። እና ምንድነው ማለት የፈለግኩት ብሩኬ ስራ ካለህ አዲስ አበባ ሂድ ማለት ነው ወደ ስራ። ስራ ግን ከሌለ ጠብቃት። አንተም ስለታመምክ የማዘርን ሱፍም ንጉንም አጥሚቱንም ገንፎውንም ጠጣ ብላ በደንብ ሲሻልህ አንተም ወደ ቡታጅራ። ማን እንደ እናት ቤት፣ ማን እንደ እናት ቤት። እናት ማለት እኮ ከዶክተሮች በላይ ናት፣ በላይ። አሁን ሀይሚ እችን ሳምንት እችን 15 ቀን ቡታጅራ ብትቀመጥ ማለት ነው በጣም ሰውነቷም ይመለሳል፣ ይሄ በሽታውም ደግሞ ይሄዳል ማለት ነው። እና አንዳንዶቻችሁ ደግሞ ቆይ ሰርጉ ላይ ያልተገኘችው ሀይሚ በዚህ ወታ ነው፣ ከየተንቢ ጋር ስለተጣሉ ነው ከእንተና አይ እነ ወሬ ሙልጮች፣ እነ ወሬ ሙልጮች። እኔ እኮ ተናግሬያለሁ። እኔ የሚገርማችሁ ነገር ዝም ብዬ ነው በቃ ፈጥሬ ነው የተናገርኩት እንጂ ሰምቼ አይደለም። ሰምቼ ሳይሆን የሰው ልጅ ብዙ ነገር ያጋጥማቸዋል። ወይም አልተመቻት ይሆናል፣ ወይም ደግሞ ሰርጉ ላይ መታ ካሜራ ውስጥ መግባት ስላልፈለገች ይሆናል። የግድ ካሜራ ላይ እኮ መቅረብ አይጠበቅባቸውም። ብቻ እንደዛ እንደዛ ብያችሁ ነበር። ሰው እኮ ታሞም ሊቀር ይችላል ብያችሁ ነበረ። እናንተ ግን አትረዱም፣ አትረዱም። እናንተ የምትረዱት አንዳንዶቻችሁ ውሸት ነው፣ በቃ ውሸት። ሀይሚ ለዛም ይሆናል ያልመጣችሁ፣ አትፍረዱ። ሩታም ለዛ ይሆናል ብያችሁ ነበር። ግን እናንተ በፍጹም ብላችኋል፣ በፍጹም። እና ሀይሚዬ ደግሞ ታማ ነው ያልሄደችው። እኛ ግን ብዙ ነገር አወራን፣ ኃጢአት ገባን። ንስሐ ግቡ እናንተ። ኃጢአት እኮ ነው የምንሰራው እኛ እዚህ ጋር ውሸት የፈጠራ ስራ እየሰራን ወይ ጉድ! ዘንድሮ እንደው ዘንድሮ እኮ አላውቅም እንዴት እንደምንዛለቅ ማለት ነው። እና ፍትፍት እንኳን ሊሄድላት ተብሎ የሰርግ ፍትፍት ታይፈስና ታይፎይድ ያለበት ሰው አይበላም። ፍትፍት እንጀራ ምናምን ያማቸዋል እንዴ እነዚህ ዶክተሮች? ቆይ እንደውም እኮ መብላት የሌለበት ቀዝቃዛ ነገር ምናምን ያደረ ምግብ እንጂ ምን አለ አሁን ክትፎውን ቆጮውን ምናምኑን እንደውም ብትበላ ትኩስ ትኩስ ነገር ብትበላበት እንደውም ጥርግ ብሎ ነው የሚወጣው። ይሄ ታይፈስ ታይፎይድ የሚባለው ነገር ጥርግ ብሎ ማለት ነው። የቡታጅራ ዶክተሮች ደግሞ ምንድን ነው ችግራቸው? ቆይ አደገኞች ናቸው። ምንድን ነው ወይ ከዚህ በፊት ፍቅርዬን ሲመረምራት የነበረው ዶክተር ምን እንዳለ ሰምተናል። አሁንም ደግሞ ሀይሜ ምግብ እንጀራ ምናምን እንዳትበይ ታይፈስና ታይፎይዱ ይብስበታል ብሏታል። እናንተ ምንድን ነው የተሻለ ዶክተር የለም እንደዚህ አካባቢ? ጉድ እኮ ነው። ደግሞ አንዳንዶቹ ዶክተሮች ችግር አለባቸው፣ በጣም ችግር አለባቸው። እንዴ ስርዓት ይኑራችሁ እንጂ ምን ሆናችሁ ነው? ለማንኛውም ታይፈሱ የሚሄድልን ወደዛ፣ ሀይሚዬም ደህና ትሆንልን፣ ቡራዬም ደህና ይሆንልን፣ ጋሽዬም ይፍቀዱልን። ተያይዘው ሲሻላቸው ወደ ሸገር እንዲገቡልን ነው። ወይንም ደግሞ ጥቅልል አድርጋችሁ እዛው ቡታጅራ ሁኑልን።
እንደውም ቡታጅራ ይሻላችኋል። ምን አለ አዲስ አበባ? ምንም የለም እኮ ምንም የለም። ያው አበባና አስፋልቱ ምናምን የሚያምረው አስፋልት እንጂ የምናየው ቡታጅራም አለ ጽድት ጽድት ያለ ቦታ። እንደውም ይሻላችኋል ከቤተሰብ ጋር ሆናችሁ ትኩስ ትኩሱን እየበላችሁ ምናምን እንደዛ ማለት ነው። እና አሁን ጋሽዬን ብሩኬ ሊያናግራቸው ነው? ምን ሊላቸው ነው ግን? ጋሽዬ ያው ፍቅረኛሞች እንደሆኑ ግን ያውቃል እንዲህ ጋሽዬ? ይሄ ነገር ግን እንዴት ነው እናንተ? እርግጠኛ ነኝ ያውቃል። ጋሽዬ እኮ ዩቲዩብ ይከታተላል። ኃይለኛ YouTuber ነው እንዴ! ኃይለኛ መራቂ ነው ጋሽዬ፣ ብልጥ ነው። ስለዚህ ያውቃል ማለት ነው። ለማንኛውም እስኪ መጨረሻውን እንግዲህ ግን ጋሽዬ ሁለት ፍቅረኛሞችን አያለያይም፣ ያጣምራል እንጂ አያለያይም። ቡራዬን የመሰለ ሸበላ፣ ቡራዬን የመሰለ ምርጥ አስተሳሰብ ያለው፣ ለሴት ልጅ ክብር ያለው እሱ ያጣምራል። አሉ አንዳንዶች የሚያፋቱ ቤተሰቦች እኮ አሉ። የቤተሰብ ምቀኛ አይጣል ነው አይጣል ነው። በተለይ የባል ቤተሰብ አይጣል ነው ቤተሰብ። እና ብቻ እስኪ ጉድ እናያለን። ሰሞኑን ብዙ ነገር ነው። አረ ምንድን ነው? ቆይ ሰሞኑን ግን በጣም ብዙ ብጥብጥ ነው እኮ ያለው። እናንተ እንዴት ነው ብጥብጡ? አብርሽና የአብርሽና የሩታም ነገር አለ። አሁን አብርሽ ቡታጅራ ሄዷል። ይመለሳል አይመለስም? ሲመጣ ደግሞ ሩታዬን ይቅርታ ይጠይቅ። አዎ ሩታን ይቅርታ ይጠይቅ አብርሽ ሲመጣ። ምክንያቱም እኔ ሩታ እያሳዘነችኝ ነው በዚህ ሰዓት፣ ሴት ልጅ ስታለቅስ፣ ሴት ልጅ በሄደችበት እየተበደለች አስባችሁታል እንዴ? ያም ይመጣና አብርሽ አይሆንሽም ይላታል። ያ ይመጣና አብርሽን አፈቀርኩ ይላታል። እንዴ ምን ነው ይች ልጅ እኮ የገባችው ትዳር ውስጥ እንድትደሰት እንጂ እንድታለቅስ አይደለም። እኔ ከሩታዬ ጎን ነው የምሆነው፣ ከሩታዬ ጎን። ሩታም አብርሽም ደግሞ የሰው ወሬ አትስሙ። በቃ በህይወታችሁ ላይ ሌላ ሰው ጣልቃ አታስገቡ። ምንድነው እንደዚህ አይነት ነገር? ትዳር ክብር ነው። ትዳራችሁን አክብሩ። አንዳንዶቹ ደግሞ አቤት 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 እንደ ወሬ ሙልጮች ሩታና አብርሽ ተለያዩ አሉ። የሆነ ቤት ነው የሰማሁት። የእውነት ነው የተለያዩት። እሱም ጥሏት ቡታጅራ ገብቷል። ቡታጅራ የገባው ለሰርግ እንጂ ሩታን ጥሏት አይደለም። እኔ እኮ በቃ የምትቀደዱ ልጆች አላችሁ። ደግሞ አሁን YouTuber ያልሆናችሁም ጀምራችኋል። የሆነ ቤት እየገባችሁ መበጥረቅ ጀምራችኋል። ብጥርቆች። ሩታና አብርሽ መቼም አይለያዩም። ለስሙ እንወዳቸው። እኔ YouTuber ያልሆኑትን እንደውም ማለት በጣም እውነተኛ ናቸው፣ በጣም ነው የሚወዷቸው፣ በጣም ለእውነት የቆሙ ናቸው ላሉ ግን የተወሰኑት ናቸው እንጂ ማለት ነው የተወሰኑት ከ YouTuber ኦች ጋር ገጥመው ውሸታሞች ሆነዋል። የሚገርማቸው ውሸታሞች ውሸታሞች ሰማን እንዳይ ተለያይተዋል ነው እንጂ ተለያይተዋል ሰምተናል። አልሰማሽም እንዴ አንቺ አልሰማሽም እንዴ ይባባላሉ ደግሞ። አቤት አቤት ውሸት በቃ ለመዳችሁ። ለምን ዩቲዩብ አትከፍቱም ለራሳችሁ? አዳራችሁን ሰው ቤት ተንጠልጥላችሁ ሰው ስታሙ ስትቦጭቁ ስለነሱ መለያየት ምናምን ካወራችሁ አይቀር ተጠቀሙ ተጠቀሙና ዩቲዩብ ይከፍላችኋል እኮ ለእናንተም እንደዛ ይሻላችሁ ዝም ብላችሁ ከምትደክሙ ማለት ነው። እኔ አሉ በጣም ለሩታና ለአብርሽ የቆሙ ማለት ነው። በቃ የቆሙ ግን አንዳንዶች ደግሞ እየተመካከሩ መሰለኝ ከ YouTuber ኦች ጋር ተመካክረው ተመካክረው ማለት ነው። እንዴ ተለያዩ እኮ ስለተለያዩ እኮ ነው ጥሏት የሄደው እዛ እሱ ቡታጅራ ባይለያዩማ እኮ ጥሏት አልሄደም። አልሰማሽም እንዴ አልሰማሽም እንዴ ሲባባሉ ግርም ብሎኝ በጣም ገረመኝ። እናንተ ከ YouTuber የሚያልሆኑ ሰዎች ውሸት ለመዱ። ምን ልትጠቀሙ ነው አሁን እናንተ? ወይ ጉድ! መቼም አይለያዩም ሩታና አብርሽ መቼም። ስራ ነው ይስሩ፣ ያልቅሱ፣ ተለያየን ይበሉ ስራ ነው። ግን በእውነተኛው ከመጣን ግን አይለያዩም። እኔ እንደውም ዝም ብዬ ሳስበው ሩታ ወፈር ወፈር እያለችብኝ ነው። እናንተ ሳታረግዝ አትቀርም መሰለኝ። ዝም ብዬ ሳስበው ሳታረግዝ አትቀርም መሰለኝ የሆነ ነገሩን። ሩታዬ ደግሞ እርግዝ አድርጌና እስኪ እንደው ይሄን የሚንጫጫውን ሰው እንደው አፉን አስይዥልኝ እንደው ተለያዩ፣ ተቆመጡ፣ ሄዱ፣ በረሩ ከሚሉ ቢያንስ ልጅ ካለ ከመሀላችሁ ምንም ነገር ላይሉ ይችላሉ። እና ውለጂ፣ ምን አቶሻል? አሁን ሁሉ ነገር አላችሁ፣ ሁሉ ነገር የተሟላ ነው ቤታችሁ ውስጥ። ስለዚህ ምንም አትጠብቂ፣ ልጅሽን ዱብ አድርጊ፣ ዱብ አድርጊ። አብርሽም ደግሞ አነጣጥረህ ምታ። ምንድን ነው መፍዘዝ? አትፍዘዝ፣ አትፍዘዝ አብርሽዬ። ለምንድን ነው ከዚህ በኋላ መቀመጥ የለብህም። አስረግዝ። ይሄ በቃ ሰርግ ምናምን ምናምን የሚባለው ነገር ተወው። ሞላዝም ሰርግ ለምን የሰው ሆድ ትሞላለክ? ሰርግ የምትደግሱበትን ማለት ነው። ሰርግ የምትደግሱበትን መቄዶንያ ሂዱና ማለት ነው ለአቅመ ደካሞች የሚፈልጉትን ነገር አድርጉላቸው። ምግብ ሳይሆን ልብስ ግዙላቸው። እስኪ ልብስ፣ ምግብ ያው አንድ ቀን ምግብ ብችሏቸው ምግብ ማንም ስለሚችላቸው ራሱ መቄዶንያም ስለሚችላቸው ሰርግ የምትደግሱበትን ማለት ነው ልብስ ግዙላቸው። ልብስ ያስፈልጋቸዋል፣ ቅያሬ ምናምን። እውነት እንደዛ አድርጋችሁ ማለት ነው። ካላስ በቃ የምን ሰርግ፣ ልጃችሁን አሳድጉ ማለት ነው። እንዳትደግሱ ሰርግ ሄዳችሁ እስቴዶ ሄዱ፣ ፎቶ ተነሱ ምናምን፣ የፎቶ ፕሮግራም አድርጉ፣ ሚዜ አድርጋችሁ ምናምን። ከዛ እናት አባቶቻችሁን ይዛችሁ አክስት አጎት ይዛችሁ መቄዶንያ አለቀ። ይሄ እንትን እንሄድ እንትን እንሄድ እንትን እንሄድ ምን እንትን አስባላችሁ። በቃ ትዳር ማለት ይሄ ነው። በቃ ደስ የሚል ትዳር ማለት ነው። እውነት ነው የምለው። ይሄ ሆይ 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 እውኝ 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 የሚባል ነገር ይሄ አስረሽ ምቹ የተባለ ትዳር በአሁኑ ሰዓት እየበረከተ አይደለም። ትዳርም ቢሆን ሰብሰብ ስታደርጉ ስሸፍኑት ነው እንጂ ይሄ እንታይ እንታይ የሚባለው ነገር ብዙም ደስ አይልም ማለት ነው። እንደዛ አድርጉ ቀለል ባለ መልኩ ማለት ነው። ካላስ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።